አንድ ልብስ 8 ቀን የማንቀይርበት ጊዜ ነበር። ያው እንደተገለጠው ሽርጥ ታጥቀን ውለን ለብሰን አድረን ነው ያሳለፍነው ይሄን ወቅት 6 ወር ሙሉ።
ሰው ሲሸሽ ጋሬጣ ይገለዋል። ታሞ ወይ አላስፈላጊ ሲሰርቅ ሊሞት ይችላል። አህያ ሰርቆ ሊሞት ይችላል። ሰክሮ ሊሞት ይችላል። ግን ለሀገሩ መሳውት ለይቻ ሀገር ክብር ሰጥቶ መሞት በጣም ትልቅ እድል ነው። እያፈገፈገ እያፈገፈገ ከሚሴ እስከሚገባ እኛ ተስፋ አልቆረጥንም። ሀይ ደረቅ መንገድ እየቆረጠምን ነው ኖር ነው።
ክቡራትና ክቡራን ተመልካቾቻችን፣ ዛሬ የምንገኘው በጀግኖቹ አገር በ023 ቀበሌ ወርቄ ቀበሌ ነው የምንገኘው። እንግዲህ እዚህ ቀበሌ የኢትዮጵያ ሕዝቦች አንገታቸውን ቀና እንዲያደርጉ ብዙ ተግባሮችን የከወኑ ታላላቅ ታጋዮችን፣ ታላላቅ ባለሽርጦችን ዳና ሚዲያ ሊያናግር በቦታው ተገኝቷል። እንግዲህ እኛን አክብረው እዚህ ቦታ ላይ ታጋዮች ተገኝተዋል። ከእነሱ ጋር ምጥን ቆይታ የምናደርግ ነው የሚሆነው። አብራችሁን ቆዩ።
የተፈጥሮ ሀብት ጸጋ ሸንተረር።
በቃ እኛ ሙተን የእኛን ሀገር መርገጥ አለበት በሚል ወኔ ገባን። ሲገባ ትክክለኛ ጥሩ መሪዎች ስላሉን እነዚያ መሪዎች ይህንን በብልሃት አዘጋጁን መጀመሪያ ማለት ነው። እዚያ አካባቢያችንን ምሽግ አዘጋጀን፣ እንጠብቅ ገባ። ስንጠብቅ ከአንድ እስከ አምስት ጊዜ ተዋግተናል። እስካሁን ድረስ እነ ብሬንን እነ ስናይፐርን በቁጥጥር ስር እያደረግን ወደ ራሳችን ትጥቅ እያካበትን ሄድን። ከዚያ በኋላ ኃይል እየጨመርን ሌሎችም ቀበሌ እንደገና እያደራጁ እያለፉ እነሱ ወጣቱ እየጠበቀ እየተደራጀ ወደ 22 ቀበሌ አዘጋጀን። ስናዘጋጅ ጠቅላላውን ባቡሩ መስመር በታች ጠቅላላውን ጁንታ እንዲያወርድ አደረግነው ማለት ነው። ከዚያ ከአላ አንስተነ እስከ መስኖ ቀለዋ ድረስ ጠቅላላውን ታቹ ከባቡር መስመር በታች እንዲቆጣጠር አደረጉት ማለት ነው። ስለ በአደረጃጀት የገባን ጊዜ ማለት ነው። ከዚያ በኋላ ያው ወጣቱ ወኔውን እየሞላ እየጨመረ ኃይል ጓድ እያገኘ እያሰፋ ሄደ እና ድል አጎናጸፈ በዚህ ማለት ነው።
ስሜ ሰዳባ ታሸብር እባላለሁ። የ023 ቀበሌ ነዋሪ ነኝ። ያው እንግዲህ ችግሩም መጀመሪያ ላይ ለዚህ ነገር ያነሳሳን ባለፈው መከላከያ እየተከተለ ጁንታ እየሸሸ በነበረበት ጊዜ ያው የወርቄ ወጣት ቅድሚያ ላይ አለማጣን የረገጠው የወርቄ ወጣት ነው። የወርቄ ወጣት ሲረግጥ እዛ በኋላ አትሄዱም ብሎ መከላከያ መልሶናል። ወደ ሀገራችን ገብተናል። ያቺ ስሜት ግን እቃያቸው ስንመለስ ጋፋ ብለናን፣ ጥይት ተኩሰናል። ያቺ ስሜት አለቻቸው እነሱ። ስንሰማ ግን ወደዚህ በመከላከያ መቀሌ በወጣበት ሰዓት እኛ ስንሰማ ወርቄ ቀያችንን ጋፋ ብሎበታን፣ ተኩሶበታን፣ ወርቄ መግባት አለብን የሚል እንሰማለን። ከጁንታ ወሬ ይመጣልናል።
እሺ፣ በካሪስ ጎቤ ሽበሽ ነው የምባለው። የ023 ቀበሌ አስተዳዳሪ ነኝ። ስለ ትግራይ ወራሪ ኃይል የማስተላልፈው የትግራይ ወራሪ ኃይል መጀመሪያ ሲነሳ ዘርም መሰረት ያደረገ አማራን ለማጥፋት የተነሳ ኃይል መሆኑን ቅድሚያ እኛ እውቅና ነበረን። እዚያ ወደኛ ወረዳ ሲገባ የገባባቸው አካባቢዎች ሃይማኖት አይመርጥም። የክርስትና ሃይማኖትን የእስልምና ሃይማኖትን አይመርጥም። ትንሽ ትልቅን አይመርጥም። ያገኘውን ማጥፋት ነው ዓላማው። ይህን ዓላማ ተገንዝበን ነበር እኛ። ይህን ዓላማ በመገንዘባችን ህዝባችን አደረጃጀት ፈጥረን ያለፉት ገድሎችን ከዚህ በፊት የነበሩት የኔ ወጣቶች የኛ ተዋጊ ኃይሎች ገልጸውታል።
አያፈገፍጉም፣ አይሸሹም ነበር። ራያ በጀግንነት ነበር ሲታወቅ የነበረው። እኛ በመጀመሪያ ለዚህ ድል ያበቃና ባላ የሚባል አካባቢ ቢሶበር ባላ በሚሉት ውጊያ ላይ እያፈገፈገ እየሸሸ ሲመጣ ህወሓት እየገፉ ሲመጡ የኛ ቀበሌ መደረጃጀት እንደረጃጃለን መሪያችን በካሪስ ጎቤ እንደረጃጅ ተደረጃጁ ሲባል ወጣቱም ግን በመጀመሪያ ወጣቱ ብቻ እዚች ግብርና ግቢ የምትባል ቦታ አለች። ወጣቱ ዝም ብሎ ሳይሰበስበን እንኳን እንሰብሰብ እንደረጃጅ ነው የሚለው። ወጣቱ በጣም ፍላጎት አለው። የተኩስ ልምድ ወጣቱን የኛ የወርቄ ግባ ወጣ የሚል ስልት እንዲሆን እንጂ ማንም የተኩስ ስልት የሚነካው የለም። የመግባት የመውጣት ሲገባና ሲወጣ ሲነቅልና ሲገባ እንዲሆን እንጂ ልምዱ የወርቄ ወጣት ለተኩስ ማንም የሚችለው የለም። በጣም የተኩስ ስልቱ አለው። በጣም ህፃኑ ልጅ እንኳ መሳሪያ መፍታት መግጠም ይችላል ህፃኑ። ይሄ የሆነበት ምክንያት ደግሞ ምንድን ነው? እኛ አፋር አማራ ጎረቤት ሀገራሞች ስለሆን እነዚህ ትንኮሳ አፋር ጋር በዚች ጎረቤት ባለ ነው በግጦሽ መሬት በአንዳንድ ነገር ትንኮሳ ስላለ በዚያች ነው ልምዱ ያለው። በመቀጠል እኔ የምለው ምንድነው ዋናው ወደ እንትን ስገባ ከቢሶበር ከባላ መጥቶ ወደዚህ ስንት ሲል እንደረጃጃል። ተደራጀን፣ ወጣቱ ተደራጀ።
ብስሚላህ አልሐምዱሊላህ። ያው ስሜ መሐመድ ሰይድ ሁሴን እባላለሁ። ትውልድ ቀበሌ 024 ነበርኩ። አሁን የምኖረው 023 ቀበሌ ነው። ያው በዚች በወርቄ ህዝብ የምነግራችሁ ጉዳይ በጣም ስሜቴ ይነካን ስለ ወርቄ ሲነሳ ማለት ነው። ዛሬ ሳይሆን ቀደም ሲል በአባቶቻችን ሰዓት የዋሃት ቆለጥ በሚሰልብበት ሰዓት አባቶቻችን ብዙ አስተማሩ ነው ተልእኮ ስላለ ነው።
አሁን እነሱ ልክ ቀበሌውን የሚመሩት እንደ በርጌል ተደራጅተዋል። ከዚያ በመቀጠል ሻምበል አላቸው። ከሻምበል መቶ አለቃ፣ መቶ መሪ ማለት ነው። ከመቶ መሪ ጓድ መሪ አለ። ያ ጓድ መሪ 10 ሰዎችን ነው የሚያንቀሳቅሰው። በአውደ ውጊያው ጠቅላላውን እና 10 ሰዎች በመጠርነፍ አቅጣጫ እየሰጣን ነው ይዋጋል። ከምሽግ ያለውን ሰው ስልክ እስከሌለነ ድረስ በአብሪ ነው የምንጠራራው። በእንዲህ ያለ ቦታ ችግር ተከሰተ ከተባለ አብሪ ይተኩሳሉ እነሱ። ከዚያ ጠቅላላውን ሁሉም ባለው አቅጣጫ ይወጣና ለጦርነቱ ይዘጋጃል ማለት ነው። ወደ መጀመሪያ አቅጣጫ ይህን ሲሰጥ ጥይት በየቦታው አይተኮስም። የሚተኮሰው ትክክል ጁንታ በታየበት ብቻ ነው ተብሎ ተቆረጠ በሀገራችን ባህል። ከዚያ ካቆረጥን በኋላ ወጣቱ ጆሮውን አቁሞ ልቡንም አሰናድቶ ስነ ልቦናውን ሞልቶ የሚጠብቀው ጥይት በተተኮሰችበት አካባቢ ቀጥታ ሄዶ ጁንታ ለመውጋት ነው የሚዘጋጀው ማለት ነው።
ስለዚህ የዚህ አካባቢ ተወላጅ በአጠቃላይ ለአቅመ አዳም የደረሰ ወጣት በሙሉ ስደት አልነካካውም ማለት ነው።
ስደትማ አልሄድም። ስደት እንዳይሄድ ያደረግነው መሰለህ፣ ወደ መጀመሪያ በወኔ የተሞላን እኛ ከሰው ሀገር ሄደን ችጉ መባል የለብንም። አገራችን ለሰው መልቀቅ የለብንም። ውሳኔያችን እኛ ስንሞት ብቻ ከኛ ሀገር ይቀመጣሉ። ወደ መጀመሪያ ዝግጅት አድርገናል። እንኳን ወደ ሰው ሀገር ሊሄድ አይደለም ከሌላው ቀበሌ የመጣውን እያደራጀነ ቀበሌው እንዲጠብቅ ያደረግነው። ከዚያ ከኛ ልምድ እየወሰደ ከኛ ጋር እየተደራጀ ከሁለት ቀበሌ የነበርነ ወደ 22 ቀበሌ፣ ከ22 ቀበሌ እንዲሁም ወደ 35 ቀበሌ ከመኪና ምግብ ላይ ድረስ ተተኩለሽ ንዑስ ዞን ድረስ እንዲደራጅ ተደረገ ማለት ነው። ከዚያ በእኛ ማስፋት ከዚያ የመጡትን እናደራጃቸዋለን። ከዚያ ቀበሌያቸውን እያጠናከሩ እየሄዱ ኃይላችንን እያሰፋን ሄድን ማለት ነው። ከዚያ በኋላ
ከዚያ ሐምሌ 26 ቀን ቂልጡ ዲቡስቃ ውጊያ መጡ። ከሌቱ 11 ሰዓት ከንጋቱ ማለት ነው 11 ሰዓት መጥተው እዚያ 11 ሰዓት አንስቶ እስከ ቀኑ 10 ሰዓት ድረስ ውሃ ቁርስ ምንም ሳያገኝ ማለት ነው። ይህ ወጣት እዚያው ላይ እስከ ቀኑ 10 ሰዓት ላይ ድረስ ውጊያ ነው፣ ውሎውን ውጊያ ማለት ነው። ውሎውን ውጊያ ነው። የሆነበት ይህ ወጣት ምንድን ነው? መሪያችንም አብረው እዚያው አሉ። አብረው ነው መሪያችን አይከተሉንም። ሁለቱም መሪያችን ነው ማለት ነው። መሪያችንም እዚያው ስላሉ መሪያችን ጋር በዚያው አብረው ውሎውን ውጊያው አለ። እዚያ ቂልጡ ላይ ወደ ይህን ነው የሚባል ወደ 71 ጁንታ በላይ ነው የሞተው ማለት ነው። በየማሽላው እየማሽላው ማሽላ ነበር በዚያን ሰዓት እህል ነበረ። ከዚያ ላይ ቀብር ብቻ ነው ያለው። ሁሉም እየወሰዱ ቀብር ነው። ወደ እዚያ ላይ ተሸንፈው ሙሉ በሙሉ ሲመቱ ተሸንፈው ተመለሱ። ቂልጡ ዲቡስቃ ላይ ተሸንፈው ተመለሱ። የኛ የተወሰነ 13 ልጆች የሚሆኑ ተሰው፣ ወደ 17 የሚሆን ቆስለኛ። በዚያ መልኩ ነው ቂልጡን ያጠናቀቅ ነው። ከዚህ ነሐሴ 22 ቀን ደግሞ መሪያችን አሁንም ስራ በጣም ጥሩ መሪ ያለን ስራ አልፈታም። ውጊያውንም እንደ ጸጥታ የጸጥታውንም የፖለቲካውንም ስራ ውስጥ ለውስጥ እየሰራ ሌላ ቀበሌዎች ጋር ውስጥ ለውስጥ እየሰራ አሁን ሌላ ቀበሌዎች ሁለቱ ራያ ቆቦ ወረዳ ውስጥ ያያ ወርቄና ወርቄ ከተማ እነዚህ ሁለቱ ቀበሌዎች ብቻ ናቸው መጀመሪያ ውጊያ ላይ የነበሩት። ሌላው ቀበሌ አጠቃላይ ራያ ቆቦን አልፎ ዞን ገብቷን ነው ወልዲያ ገብቷን የለም። ራያ ቆቦ ሙሉ በሙሉ ጁንታ ተቆጣጥሯታል። ሁለቷን ቀበሌ ግን አልተደመሰሰችም ነበር። አሁንም ግን ከሄደ በኋላ እያሰፋ እያሰፋ መሪያችንና አፋፍ ሰዱና ብሬሊ ዴላ የሚባሉት 22ቶች ወደኛ ተደበለቁ፣ ወደኛ ተደመሩ። ከ22ቶች ከነሱ ወደኛ ከተደመሩ በኋላ ደግሞ አሁንም አዲስ ዓለም፣ ዲቢ፣ ገደመዩ፣ አቧሬ፣ አራዱም የሚባሉ እነዚህ ደግሞ ወደኛ የተደመሩ ጊዜ አዲስ ዓለም ነሐሴ 22 ቀን ውጊያ ተከፈተ። ነሐሴ 22 ቀን አዲስ ዓለም አስወጥተዋቸው ከወንዙ ቀልቀል የሚባል ቦታ ላይ እኛ ከወርቄ ከዚህ በእግር ተነስተን ቀልቀል የሚባል ቦታ ላይ የአዲስ ዓለም ሚኒሻ እየሸሸና እየወጣ ወደዚህ አገኘን። አዲስ ዓለምን ሙሉ በሙሉ ጁንታ ተቆጣጥሯታል። የወርቄ ወጣት ሲገባ ግን አዲስ ዓለም ከተማው አንስቶ እዚህ ወደዚያ አዲስ ዓለም ሀራሹ ላይ ወደ አቧሬ ከመግቢያው ላይ እዚያ ዘች ነው የመታቸው ጁንታን ማለት ነው። እዚያ ሬሳ በሬሳ ሬሳውን ጅብ እንዲበላው 2 ቀን ነው አዲስ ዓለም ያደር ነው ማለት ነው። ጅብ ነው የበላው ሬሳውን፣ የጁንታ ሬሳ ማለት ነው። አዲስ ዓለም ትንሽ ወደ 7 ወደ 8 ቀበሌዎች ስለነበሩ ትንሽ ከኛ ጉዳት ተፈጥሯል። ወደ 26 ነው እንደዚያ አካባቢ ሰው ተሰውቷል። እና በዚያ ውጊያ አዲስ ዓለሙንም አጠቃለን እንትና መስከረም 24 ቀን እንትና ውጊያ ከፍተናን ደግሞ ወደይ ግንባር መስከረም 24 ቀን ከፍተናን ከፍተኛ ድል፣ በጣም ከፍተኛ ድል የተጎናጸፈው ደግሞ የወርቄ ወጣት መስከረም 24 ቀን ነው። ቢሻንካቱ የሚባል ጎላ ከዚህ ኩሳይ አንስቶ ከወደይ ወደዚያ አሳልፎ ደብር የሚባል ቢሻንካቱ የሚባል ጎላ ወደ 40 ምናምን ዶዶ ዲያገቱ ብቻ ሬሳ ነው የምቆጥረው። 40 ምናምን ሬሳ ነው በሙሉ ያለው። የወርቄ ወጣት የሰራው ጀብድ በጣም ትልቅ ነው። በጣም ከባድ ነው የወርቄ ወጣት። እዚያ ጎላ ላይ ቢያንስ አንድ ስናይፐርና ወደ 27 ነው 28 ክላሽ ነው የመጣው።
27 ዓመት ሙሉ ሲኖሩ የኢትዮጵያን ሕዝብ የአማራ ሕዝብ የበታይ ሆኖ ከነሱ ውጭ የኢትዮጵያ ሕዝብ ሌላው ፈሪ ደካማ ዘሩ አናስተኛ ሆኖ እነሱ የበላይነት ሆነው እየጨቀጨቁት ይኖራሉ። በዛ በጣም አስጠያፊ ሰዎች እንደሆኑ ህሊናችንን ይሰማናል። እዚህ እንደመጡ አመራሮቻችን ጋራ ተማክረን ከእንግዲህ በኋላ እነሱን ያው ሴት አሁንም ሴት እየደፈሩ ነው። ሽሮ የማይንቁ ሰዎች ናቸው። የሽሮ ሌባ ያው እንደ ከተማ ፍየል ያገኙትን የሚደፋፉ ማለት ነው። ስለዚህ እነሱን ብንቸነፍ እንኳ ያው ወደ ኋላ አላ የሚባል ቦታ ዱርና ድንጋይ ቦታ አለ። ወደዛ ሸፍተን እንኖራታለን እንጂ እነሱ ሁለተኛ አይገዙንም በማለት ተስፋ ቆርጠናል። የሚገርም ነገር አምና ጥቅምት በተደመሰሰበት ሰዓት ይሄ ወጣት በሙላ አለማጣ ገብቷል። ይህ ቀበሌ ወጣት ሲነኩት ልክ ንብን ያለ ጭስ መንካት ማለት ነው። ንብ ያለ ጭስ አነካኸው ያው መቼም ሰፈሩን ፍየል አይቀር ሀብት አይቀር ሰው አይቀር አይሰሩ ነው የሚሰራው። ንብ ያለ ጭስ መንካት ነው እዚህ ሀገር ወጣት እልል ብሎ ይሄ ትናንሽ ወጣት ሀኛ እነሱት ይብሳሉ ነው የሚመስለኝ ጀብድነታቸው። አነስተኞቹ እንዴት ብለው እንደሚወረወሩ ያላቸው ፍጥነት ሞት ላይ ያው ድሮ በጃህር ሰዓት ጀነትን ታገኛለህ ስለሚባል ሰውየው በጃህር ላይ ሩሃቸውን እንደማይጓጉ እንደነበሩት ልክ የዛን ያህል ነው የሚሳተፉት።
አንድ ልብስ 8 ቀን የማንቀይርበት ጊዜ ነበር። ያው እንደተገለጠው ሽርጥ ታጥቀን ውለን ለብሰን አድረን ነው ያሳለፍነው። ይሄ ወቅት 6 ወር ሙሉ
ንፍሮ እየበላ ንፍሮ እዚያ ጥግ ላይ ንፍሮ ተቀቅሎ አባቦርሽ የሚባል ቦታ ጎላ አለ። ጎላ ተቀምጦ ንፍሮ እየቆነጠረ እየበላ ነው የሚሄደው። ያን ንፍሮ እየበላ እየሄደ ያ ወጣት በዙ 23 እየደበደቡ ወደዚህ ጋሪያውን ሲያባሩን በአሙስ ነው ወደይ አቃጠሉ፣ ቤት አቃጠሉብን። የወደይ ወደዚህ የ22ቶችን ቤት የወደዩን ቤት 22 ስለሆነ ይሄ ነው ብዬ አላውቀውም። በእኛ በመጀመሪያው ውጊያ ላይ ያለው ግን ቂልጡ ድቡስቃ ላይ ወደ 80 ምናምን ቤት ነው የተቃጠለው። ቂልጡ ድቡስቃ የመጀመሪያው ሐምሌ 26 ቀን ያለው ውጊያ።
አሁን ግን በምንዛወርበት ሰዓት ከተማ አይተን አናውቅም እስካሁን። አሁን ከተማ በገባንበት ሰዓት ያው ትንሽ እኛ የጁንታ ጀርባ እየረገጥን ነው። ሲናይቶ የሚባል መሳሪያ አለ ለመከላከያ፣ ጥቁር መሳሪያ አለ። ያንን የገፈፍነው መሳሪያ አለ። በፊት ስንሰማ ግን መንግስት ከእጅህ የገባውን መኪናም ሆነ መሳሪያ ከእጅህ የገባውን ይመዘገብልሃል እያለ እያወጀ ሰምተናል። ላኪን ግን አሁን መከላከያ ጥቁር መሳሪያ ሲናይቶ ለግለሰብ አይገባውም እያለ ያው በአንዳንድ ቦታ ላይ እያሸማቀቀ ነው። እኛ ይህን መሳሪያ የተቀበልነው ከጁንታ ነው። የጁንታ ጀርባ ተረግጠ ነው የተቀበልነው። ሲናይፈርም በለው ብሬንም በለው ጁንታ ጀርባ ተቀብለን ነው እኛ ረግጠን ነው የተቀበልነው። ይሄን ለምን መንግስት ለምን ያሸማቀናል? ለምን በእጃችን ያለውን መንግስት ያወራውን ተግባር ማዋል አለበት ነው። እንዲፈቀድልንም እኛ እንፈልጋለን። ቀጣይ አሁንም ህዝቡን ዛሬ ይሄ ሚዲያ መጥቶ ነገ በቴሌቪዥን ታይቶ ነገ ወርቄ የሚለው ብቻም ሳይሆን ያለነውን መሳሪያ ያለነውን እያሰለጠነ የሌለነውን እያስታጠቀ ዛሬም ነገም እንድንቀጥል ነው።
አፋፍ ላይ ውጊያ የነበረ ነው። እንደዚያ ሲሆን ዙ 23 አመጡ። እንትና ሀራ ነበራቸው መሰል ዙ 23። ውሏችንን ስንታኮስ በክላሽ የለም ነበር ዙ 23። ማታ በዙ 23 ግን ያለንበትን ተራራ ደበደቡት።
በዚህ ሰዓት ያሳለፍናቸው ብዙ ችግሮች አሉ። አንደኛ ጁንታ አካባቢውን ባለመርገጡ ዙሪያውን በመክበቡ ህዝባችን ችግር ላይ ነበር። በርበሬ አይገኝም ነበረ፣ ጥረጫው አይገኝም ነበረ። ለ5 ወር ለ6 ወር ህዝባችን በጣም ችግር ቦታ ላይ ነበረ። ባለፈው አመት በ2013 ዓመተ ምህረት በአንበጣ የተጎዳ አካባቢ ነበረ። በአሁነኛው ዓመተ ምህረት ገበያ እንኳን እንዳይገበይ መካከል ላይ ቀለበት ላይ የገባን ህዝቦች ነበርነ። በጣም ችግሮችን አሳልፎ ነበረ። በ2014 ዓመተ ምህረት አሁን ለሚቀጥለው አመት የክረምቱ እርሻ አልታረሰም። ማዚያ የዘራ ነው አልታረመም። አብዛኛው አካባቢ ጦርነቱ የሚካሄድበት አካባቢ ጁንታ ስለሚሸፍን ሰዶ እንዲበላ ተደርጓል። ስለዚህ ለዚህ ህዝብ ብዙ የሚያስፈልገው ነገር አለ። አንደኛ እንደ መንግስት አስቸኳይ እርዳታ ሊያመጣለት ይገባል ነው። አስቸኳይ እርዳታ ሊመጣለት ይገባል እንደ መንግስት። በሌላ በኩል ተጀምረው ዝም ብለው በንጥልጥል ላይ የቀሩ ጉዳዮች አሉ። የቁርጥ ቀን ልጅ ብለን አፋርን ካሁን በኋላ እናምናለን። ምክንያቱም ጁንታ አገናኝቶናል። አፋርና አማራ የምንገናኝበት ከጎቢ አራት ጋሪያ ተብሎ የሚጠራ መንገድ ነበረ። ያን መንገድ ተጀምሮ ቀርቷል። አሁን በአስቸኳይ ሊሰራ ይገባል። አፋርና አማራ ያለው ትንኮሳ እንዲቆም ከተፈለገ ትክክለኛ ኢትዮጵያ በአንድ ላይ ሆና ጁንታን ወይም የጁንታ አመለካከትን የሚሸከም ኃይል መቋቋም እንችላለን ብለን ካሰብነ መንግስት ይህን መንገድ በአስቸኳይ ሊሰራልን ይገባል። እንግዲህ በቀበሌያችን 87 ቤቶች የተቃጠሉባቸው ህዝቦች አሉ። እነዚህ 87 ቤቶች የያዙት ህዝብ ቀላል ህዝብ አይደለም። ከ400 እስከ 500 እስከ ህፃኖቻቸው የበለጡ ህዝቦች እዚህ አካባቢ ይገኛሉ። የእነሱ መጠለያ ቤት ሊሰራ ይገባል መንግስት።
በእነዚህ አውደ ውጊያዎች ጠቅላላውን በመጀመሪያው ውጊያ ያው እርምጃ ነው እየወሰድነው አልማረክ ነበር። በዚያ በመቀጠል ከ10 ሰው አላነሰ ማርከናል፣ ለመንግስት አስረክበናል። በዚያ በመቀጠል ደግሞ በታህሳስ 10 13 ሰው ማርከናል፣ ሁለት መኪና ማርከናል፣ ሶስት መኪና ማርከናል፣ ይቅርታ። ከዚያ ዲሽቃ ማርከናል፣ መትረየስ ማርከናል። ይህን ሁሉ ጠቅላላውን ወደኛ ገቢ አድርገነዋል ማለት ነው።
አንድ የኦራን መኪና ማርከናል። ለኦራን ለምስራቅ እዝ ለግሰናል። ለውጥ መኪና እንሰጣለን ብለውና ሌላዎች መኪናዎች ቶዮታ ምናምን አሉ። እነዛንም ይዘናል። ዲሽቃ ገፈናል፣ ሲናይፈር ገፈናል፣ ቢሬን ገፈናል። የሚገርማችሁ ነገር ድሮ ስንዋጋ የነበረው ይህ እንዳለ ክላሽ ነበረ። በዚች ዞር እነ ኢምፖርት ይባላሉ። በእነዚህ ዘር አራት ብረት ነበሩና በእነዚህ ነበር ሽፋን ስንሰጥ የነበረው። አሁን ግን አላህ አልሐምዱሊላህ ሲናይፈር በእጃችን ነው፣ መትረየስ በእጃችን ነው፣ ዲሽቃ በእጃችን ነው። ጁንታ ሲሸነፍ ጩኸት ነው፣ ሴት መደብደብ ነው፣ ሴት መድፈር ነው፣ በአካባቢው መንደር መለኮስ ነው። ይሄ ነው ስራው፣ ፖለቲካ እንጂ ስለ ጦርነቱ ታይተናል።
ህወሓት ሲመጡ ሲወጡ ድሮ ሲወጡ ስንሰማ ሰባት ስምንት ሆነው ነው ህወሓት መሰረቱ የሚባለው ማለት ነው በደርግ ዘመን። እኛም ግን ይሄ ያለነው ወጣት 40 50 ማለት ሁኖ እንኳ ቢወጣ ማለት ነው። ይሄ ግን 2000 ያያም ወርቄም ሆኖ 2000 እንሆናለን። ያለው ወጣት 2000 እንኳ ሆነን ወጥተን ተመልሰን እያሰፋን እያሰፋን አማራ ክልል ይዘን ወደ ኢትዮጵያ እናሰፋዋለን እንጂ አንገዛም ነው የወርቄ ወጣት አላማው።
ለኢትዮጵያ ሕዝብ እኔ አደራ የምሰጠው ግን የኢትዮጵያ ወይም የአማራ ክልል ይሁን የኢትዮጵያ አመራር ይሁን ለህዝቡ ሊታመም ይገባል። የትግሬ ወጣት አንድ ባለስልጣን ሊያዝበት ቢል አንገቱን ይሰጣል። የኛ ግን የአማራ ክልል ህዝብ በዝንጋታ ላይ ህዝቡን አስበልቶታል። አሁንም ለምን የፈለገውን አይታጠቅም? ዲሽቃ ይታጠቅ ህዝቡ።
እሺ፣ እኔ የማስተላልፈው ሌላ ነገር የለም። ይህ እንዲህ ያበቃን ነው አንድነት ነው። ለኢትዮጵያ ሕዝብ ማስተላልፈው ለወደፊትም ቢሆን ጠላት እንዳይበግረን አንድነት መኖር አለበት። አንድነት ከተፍረከረክነ አሁንም ጠላት ገብቶ ያው ብዙ አውዳሚ ስራዎችን እየሰራብን ስለሆነ ካሁን በኋላ የኢትዮጵያ ሕዝብ ማስተላለፍ የምፈልገው እኔ አንድነትን ማጠናከር አለበት፣ ሁሉም በአደረጃጀት መኖር አለበት ነው። ጨርሻለሁ።
እንግዲህ በዚህ ዙሪያ የማስተላልፈው ነገር በዚህ ውጊያ የተሰዉ ወንድሞቻችን የቲም ጥለው ሂደዋል። ቀጣይ እነዚህ ሰዎች እዛው ቤት ላይ ያሉ ሰዎች የሞቱም አሉ። ቤታቸውም ተቃጥሏል፣ ሰዎቹም ሙተዋል። ወንድሞቻችንን አጥተናል። 80 ምናምን አይደለም። አሁን ታህሳስ ላይ በተካሄደው ጦርነት የተጨመሩ ቤቶች አሉ የተቃጠሉ። እኔ ባልስታቸው አራት ወደ አምስት ሳይሆኑ አይቀሩም። ከነዛ ወደ 90 የተጠጋ ቤት ነው። እነዛን ማህበረሰቦች እንግዲህ መንግስት አትኩሮ እንዳይልን ነው። እነዚህ ሰዎች በጋውንም ብርዱንም ኬንዳ ዘርግተው አሳልፈውታል። የሚበሉት ተቃጥሏል። ከጁንታ የተረፈው ተቃጥሏል። ከነሱ ደግሞ ከሳት የተረፈው በዱር ያለ ደግሞ ጁንታ በልቶታል። እዚህ ቦታ ላይ ወርቅ ያለመርገጡን ብናይ እኔ ዳርዳሩን የተቃጠሉባቸው አገሮች በጣም ጉዳት ደርሶባቸዋል። አምናም በጣ በልቶታን ህዝቡን። ዘንድሮ አረስነው አላረምነውም በከስብ ምክንያት ያው ብዙ ማሽላ ወደ ይደፋታ ብታዩት ከብት በልቶታል። በዛን ሰዓት ጁንታ ተቆጣጥሮ ነበርና 2 ቀን 3 ቀን ከብት በልቶታል። ያው የኛ ሀገር መሬት ትንሽ ትንሽ ናት። ያነውም መንግስት እንዲያተኩረው እነሱን እንዲረዳልን እንፈልጋለን። ከኛ በበለጠ ግን ለኢትዮጵያ ህዝብ ሳላመሰግን የማላልፈው ነገር ማለት ነው ያለው በገንዘቡ ረድቷን የሌለው በሀሳቡ እያሰበልን ለከረመ ላዘነልን አሁን በምንሄደው ቦታ አታ መከላከያ ኃላፊዎች ማለት ነው እነማን ናችሁ? ወርቄዎች ግንባራችንን ነው እየሳሙ የሚያሳልፉን ነው። አልሐምዱሊላህ ለእነዚህ ህዝቦቻችን ሮቢ ገብተናል፣ ቆቦ ገብተናል። እኛ እንጀራ በውል የተጋገረ እንጀራ የበላ ነው ከ5 ወር በፊት ነው፣ 6 ወር አካባቢ ሊሆነን ነው። ሮቢ ገብተን ግን በርበሬ ያለው እንጀራ በውሉ የተጋገረ እንጀራ በሞሰብ ቀርቦ አስፋልቱን ሁላ እንጀራ አድርገው አጥግበውናል። 023፣ 024፣ 022 ይሄ የሶስቱ ቀበሌ ህዝብ ከተማ ገብተን ነበር። 3 ቀን ስናድር አልሐምዱሊላህ ገዝተንም አልበላንም። የሚገዛም ለነገሩ አይገኝም። ግን በዛ ልክ አስተናግደውናል። ምስጋናዬም በዚሁ አስተላልፋለሁ።
ያው መንግስት በግማሽ እነዚህ ምስራቅ እዝና ምዕራብ እዝ ናቸው መሰለኝ፣ ደቡብ እዝና ምስራቅ እዝ እነሱ ጥይት ለግሰውልናል። የምናመሰግናቸው። ጁንታ ችግሩም የሚተወው ነገር የለም። ዝንጀሮ አሁን በገባበት አካባቢ የቻለውን ይበላል፣ ያልቻለውን ሰብሮ ይወጣል። እነሱ ታርጌታቸው ይሄ ነው። የሚችሉትን ያነሳሉ፣ የማይችሉትን የሻይ መጠጫ ካሳዋን እሷን ሰብረዋን ነው የሚሄዱ። ፍንጃ ላይ ቀር በገጠር ያለ ሙጎጎ በእርግጫ እየወጡ ምጣዱን የሰበሩ ማለት ነው። የቡና መጠጫ ጀበናዋን እሷን ያመሽኳታል። ባልቴቶች እንዲሰማቸው በጣም ከበድ ያሉ ናቸው። የኢትዮጵያ ሕዝብ አሁንም በአንድነት ገንዘብም በማዋጣትም ቢሆን ወጣቱ ህይወቱንም በመለገስ ቢሆን ትጥቁን ማበርታት አለበት። ትጥቁ መጠንከር አለበት። ይቺ ሁለት ቀበሌ ህዝብ ያው የምታየው ነው። ስታየው ጥቂት ነው፣ ግን ሲነሰነስ የተዘረዘረ ጊዜ ያው የጠራና ንብ ነው። በጣም የሚገርምህ ነገር ነው።
ዲያና ሚዲያ የወርቄን አካባቢ ምንነት ቀርጬ ለዓለም አስተዋውቃለሁ ብሎ በመምጣቱ ላቅ ያለ ምስጋና አለኝ በማለት ሀሳቤን እጨርሳለሁ። አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን እንግዲህ በጀግኖቹ ሀገር ወርቄ ከተማ ተገኝተን ያጠናቀርነው ጥንቅር ይህንን ይመስል ነበረ። እጅግ በጣም የሚያስደስት ታሪኮች ወደ እናንተ ደርሰዋል። እንግዲህ ለ6 ወራት ያህል በዚህ አይነት መልኩ ሴቶቻቸው ከኋላ ደጀን ሆነው እነሱ ግንባር ላይ ይህንን ወራሪ ኃይል እየተፋለሙ 6 ወር ያህል ቆይታ አድርገዋል። አሁን ላይ ለኢትዮጵያም ትልቅ ተምሳሌት መሆን የቻለች ቀበሌ ነች። እንግዲህ ወርቄ ብዙዎቻችሁ በቴሌቪዥን መስኮት በሬዲዮ ስታደምጡት የነበረው የዚህ አካባቢ ዝና እንግዲህ ይሄን የመሰሉ ታጋዮች ናቸው እንግዲህ የሀገራችንን ክብር አስጠብቀው የቆዩት። እዚህ አካባቢ ላይ እንግዲህ መንግስትም እንደ መንግስት የተራድኦ ድርጅቶችም እንዲሁም መሰል ሌሎች የሚመለከታቸው አካሎች እዚህ አካባቢ መጥተው አካባቢውን ማየትና ታሪኩንም ለትውልድ ማስቀረት ከዛም አልፎ በጣም የተጎዳ የደቀቀ አካባቢ ከመሆኑ አንጻር ይህንን አካባቢ መሰረተ ልማቶች እንዲፋጠኑ ማድረግ የመንግስት በዋናነት ኃላፊነት ነው ብለን እናምናለን። ከዛ ውጭም የተለያዩ ተራድኦ ድርጅቶች ይኖራሉ።
በውጭም በውስጥም የምትኖሩ ወገኖቻችን ለዚህ አካባቢ ክብሩን የሚመጥን የሆነ ነገር መደረግ አለበት ብለን እናምናለን። እኛ የነበረን ቆይታ እጅግ በጣም ጣፋጭና እጅግ በጣም አስደሳች ቆይታ እንዳደረግን ተሰምቶናል። እናንተም ይህው ስሜት እንደሚጋባ ተስፋ እናደርጋለን። ስለዚህ እዚህ አክብረውን ይህን ያህል ሰዓት ድረስ ከኛ ጋር ቆይታ ላደረጉ ጀግኖቻችን ክብር ይገባቸዋል እያልኩኝ ይህንን ፕሮግራም ማጠናቀቀው ወንድማችሁ አደም መሐመድ ነበርኩኝ። ከኛ ጋር አብራችሁ እስካሁን ድረስ እናንተም ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። በሰላም በፍቅር አገራችን እንድትኖር እንድትበለጽግ ምኞታችን ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ዛሬ ሳይነጥፍ ያንቺ በረከት እንደ አዲስ ስምሽ እንዲንር አርጎሻል ጀግኖች እናት። ሂክማ ደርበው ልጆች ሲያገዝፉሽ እንደ ተራራ፣ ጠላትሽ ክንዱ ይመክናል ዳግመኛ ላያንሰራራ። ከአንቺ አብራክ የተፈጠረ ልባም ነው ጀግናሽ ይለያል፣ በወኔው ጠላት አድቅቆ በሞቱ አንቺን ያኖራል።
እልፍኝሽ የተንጣለለ መሶብሽ ረድኤታም ፍቅር ነው የራብን እንጂ ገበታሽ ማዕድ አላጣም። የወገብሽ ደጀን በጸዳል ጥለት አንጀትሽ ሲታጠፍ ሚሆንሽ ብርታት፣ ልዩ ነሽ እናቴ ባለመቀነት፣ በሚያምር ጥለት ባለመቀነት።